በደቡብ ወሎ ዞን በ2016 በጀት ዓመት 62,000 እናቶች በጤና ተቋም የወሊድ አገልግሎት ማግኘታቸውን የደቡብ ወሎ ዞን ጤና መምሪያ አስታውቋል። በዞኑ በበጀት ዓመቱ የእናቶችን ጤና ለማሻሻል በቅድመና በድህረ ወሊድ ትኩረት ተደርጎ መሰራቱን የገለጹት የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ ጌታቸው በለጠ ናቸው። 584,743 እናቶች የቤተሰብ እቅድ ተጠቃሚ ሆነዋል ብለዋል። የነፍሰ ጡር ልየታና የቅድመ ወሊድ አገልግሎት ተሰጥቷል። ሌሎችም አገልግሎቶች እንዲሁ ሲከናወኑ ቆይተው 62,000 እና ከዛ በላይ የሚሆኑ እናቶች በጤና ተቋም በሰለጠኑ የጤና ባለሙያዎች የወሊድ አገልግሎት ማግኘታቸውን ነው ያስረዱት አቶ ጌታቸው።
78,543 የሚሆኑት እናቶች፣ ነፍሰ ጡር እናቶች የመጀመሪያውን almost የቅድመ ወሊድ አገልግሎት ያገኙ እናቶች ናቸው ማለት ነው። ይህ ማለት በነፍሰ ጡር እናቶች ኮንፈረንስ ወደ 39,485 እናቶች ብቻ ናቸው ተሳታፊ የሆኑት። ከዛ ውጭ ግን almost በየቀበሌው ያለው የጸጥታ ችግር እናቶች እንዲሳተፉ ያለማድረግ ነገር አለ። ሌላኛው የአልትራሳውንድ ምርመራ ከዚህ በፊት በጣም ያልተሰራበትና በዚህ ዓመት ጠንከር ብሎ የተሰራበት ሆስፒታሎችን በማሳተፍ outreach የአልትራሳውንድ ምርመራ በቀበሌ ደረጃ ሆስፒታሎቻችንን በማንቀሳቀስ ብዙ ስራዎች ሰርተናል። ከዚህ አኳያ almost 16,749 የሚሆኑት እናቶች በቀበሌ level ሆስፒታሎች ተንቀሳቅሰው የአልትራሳውንድ ምርመራ እንዲሰጧቸው ማድረግ የተቻለበት ጊዜ ነው። 12 ጤና ጣቢያዎቻችን አልትራሳውንድ ጀምረዋል። ስለዚህ እነዚህ ጤና ጣቢያዎች በራሳቸው አልትራሳውንድ ተጠቃሚ እያደረጉ ነው እናቶችም ማለት ነው። ከቦታ ቦታ አምቡላንሶች ሌትም ቀንም ለመንቀሳቀስ የሚቸገሩበት ጊዜ ነው። ከዚህ አኳያ at least በችግር ውስጥ ነው ምን እንስራ ብለን ያሰብነው በየጤና ጣቢያው የእናቶች ማቆያዎች እናዘጋጅና ማህበረሰባችን እናሳትፍና ከዛ ቀጥሎ እናቶች ቀድሞ ሌት ምጥ ከሚመጣባቸው ቀን መጥተው የሚያርፉበት area ይዘጋጅላቸው፣ ሳምንትም ጤና ተቋም ውስጥ መጥተው እንዲቀመጡ እድል ይመቻችላቸው በሚል ካሉን ጤና ጣቢያዎች almost 92 የሚሆኑ ጤና ጣቢያዎችን ይህን አገልግሎት on እንዲሆን ማድረግ ተችሏል። ለዚህ የሚሆን ነገር የሚያስፈልገውን ነገር አዋጣለሁ በሚል በጣም ትልቅ initiative ወስዶ already በብር ደረጃ እንኳ ከ16 ሚሊዮን ብር በላይ ለዚህ አገልግሎት እናቶች እዛ ሲቆዩ የሚያስፈልጋቸውን ግብዓት ለማሟላት የሚያስፈልግ ገንዘብ በመሰብሰብ ተባባሪነቱንና ባለቤትነቱን አረጋግጧል። ስለዚህ ይህን አገልግሎት በዚህ ገንዘብም ጭምር መታገዝ የቻለበት ሁኔታ ነው ያለው። ገንዘብ ያልቻለ ደግሞ እህል ጭምር ማዋጣት የቻለበት እድል አለ። እንደው በትንሹ ወደ 111 ኩንታል እህል ተሰብስቦ በእናቶች ማቆያ ውስጥ ተከዝኖ ተቀምጧል። በየወረዳው almost እንደየወረዳው ነባራዊ ሁኔታ ቢለያይም በዚህ አመት almost ካቀድናቸው 85% የሚሆኑትን 85% መድረስ ይጠበቅብናል ብለን በእቅድ ይዘን፣ ነገር ግን በከፍተኛ ሁኔታ የጸጥታ ሁኔታው በፈጠረው ችግር 70% ላይ ነው መድረስ የቻለው። ከእቅዳችን ከ85 መድረስ ከሚገባን እቅድ ተወስዶ ሲታይ 70% ነው። ያ ማለት ምንድነው? Almost ወደ 62 ሺህ የሚሆኑ እናቶች በጤና ተቋም ደረጃ የወሊድ አገልግሎት ያገኙ መሆኑን መናገር ነው የምፈልገው። በቀጣይ እናቶች ጤና አገልግሎቱ ላይ ማሻሻል አሁንም ብዙ የሚቀሩ ስራዎች አሉ። ብዙ እናቶች ያልደረስንላቸው መድረስ የሚገባን የአምቡላንስ እጥረቱ፣ በተለይ አምቡላንስ እንደሚታወቀው በጦርነቱ ከዛ በፊት 2013 በነበረው ጦርነት ውድመት ደረሰ፣ ዘረፋ ተካሄደ። ያለው ዞናችንን የሚመጥን የአምቡላንስ ቁጥር የለንም። ስለዚህ ውስን አምቡላንሶች ናቸው አሁን አገልግሎት እየሰጡ ያሉት። ስለዚህ በቀጣይ እዚህ አካባቢ ላይ በጣም ስራ የሚፈልግ ነው። ሌላው እንደተባለው የኦፕሬሽን አገልግሎት በየወረዳው ማድረጉ የእናቶችን ሞት በመቀነስ በኩል የሚኖረው ሚና ከፍተኛ ነው። ስለዚህ አሁን በቀጣይ አምስት ጤና ጣቢያዎች ላይ ስንጀምር በተወሰነ መንገድ ችግሩን ለመቅረፍ የምናደርገው ጥረት ጥሩ ነው ተብሎ መውሰድ ይቻላል።
በፊት ስንሰራ ከነበረውና ካሁኑ ያለውን ልዩነት፣ በፊት ሁሉም ነፍሰ ጡር እናቶች እዚህ እኛ ጋር ሲመጡ ለክትትል ሁሉንም refer ብለን ለቦሩ ሆስፒታል ነበር አልትራሳውንድ እንዲታዩ የምናደርጋቸው። እዛ ላይ ምን አለ፣ ሂዱ ስንላቸው በትራንስፖርትም በሆነ ምክንያትም ሳይታዩም ለወሊድ የሚደርሱ እናቶች አሉ። አሁን ግን ምንድነው፣ refer ም ወደዛ አልትራሳውንድ አንልካቸውም። የሚመጡ እናቶች በሙሉ እዚሁ አልትራሳውንድ አይተናቸው የጤናቸውን ሁኔታ እንከታተላለን። ከዛ በተጨማሪ ምንድነው፣ በወሊድም ሆነ በቅድመ ወሊድ እያንዳንዱ አልትራሳውንድ የሚያስፈልጋቸው እናቶች ሲኖሩ ከመጀመራቸው በፊት ማለት ነው ያለውን ችግር አይተን ከኛም በላይ የሚሆኑ ወደ ቦሩ የሚያስሄድም ካለ refer እያልን ይሄዳሉ ማለት ነው። እና እንደ አጠቃላይ ምንድነው አልትራሳውንድ አሁን ስራ መጀመሪያችን ለኛ አንደኛ እናቶች ወደ ሌላ ተቋም refer የሚባሉት ብዙ ቁጥራቸው ቀንሷል። ሁለተኛ ደግሞ ሌሎች የተለያዩ ጤና ችግሮች ለምሳሌ congenital malformation ምናምን እየለየን እሱን በአጭር እንትን እያደረግን ያለ ነው ማለት ነው። በእርግጥ አሁን አገልግሎቱ አልትራሳውንዱ አለመባሉ ራሱ ብዙ እናቶችን ወደኛ እንዲመጡ አድርጓቸዋል። አሁን እኛ ጋር እየወለዱ የወሊድ ቁጥርም ከበፊቱ አሁን የተሻለ እየሆነ መጥቷል ማለት ነው።
በኩታበርና በሀይቅ ጤና ጣቢያ ለቅድመ ወሊድ አገልግሎት የመጡ እናቶችን አነጋግረናቸው ቀጣዩን አስተያየት ሰጥተውናል።
ኩታበር ጤና ጣቢያ ነው የመጣሁት። ያው ምን ስለ ሕክምናው ጉዳይ እስካሁን ድረስ እኔ እናት እንደመሆኔ መጠን ከክትትል ሰዓት ጀምሬ ያው መውለጃ ሰዓቴም ገና ቢሆን እስካሁን ድረስ ጥሩ ሕክምና እያገኘሁ ነው ያለሁት። እስካሁን ድረስ ጤና ጣቢያ ወረዳ እዚህ እስከሆነ ድረስ እስካሁን እዚህ ነው እየመጣሁ እየታከምኩ ያለሁት። እስካሁን ድረስ ያው ለልጁ ያለው የእንቅስቃሴ መጠን ሁሉም ነገር ሰላም እንደሆነ እንትን ይለኛል። በዛ ላይ ለእኔም ደግሞ የጤንነት እንትኑ ሰላም ነው። ስለዚህ ያው በሕክምናም ጉዳይ ደግሞ እስካሁን ድረስ ጥሩ ሕክምና ነው እየተደረገልኝ ያለው። ዘጠነኛ ወሬ ነው። ሶስት ጊዜ መጥቻለሁኝ። አልትራሳውንድ ሁሉንም ነገር ያው የሕክምና የሚያስፈልገውን ነገር በስነ ስርዓት ሕክምናዬን እያገኘሁ እየሄድኩ ነው።
አዎ፣ አሁን እኔ ሁለተኛዬ ነው እርግዝናዬ፣ እየተከታተልኩ ነው። እንደውም በወር ሁለት ጊዜ ያደረጉልኝ አለ። አሁን በወር ሁለት ጊዜ ነው የምመጣው። እንደውም አሁን ነሐሴ አይደለ አሁን ሐምሌ፣ በሐምሌ ውስጥ አሁን ሶስተኛዬ ነው አሁን እኔ መምጣቴ። ክትትሉ እኔ በጣም ጥሩ ነው የምለው በራሴ በኩል ማለት ነው። እየተከታተልኩ ነው ያለሁት። አሁን መጨረሻ ዘጠነኛ ወሬን ጨርሻለሁ። እንትኔ ነው ከአሁን በኋላ አሁን የምመጣው የሆነ ምልክት ስታይ ነው የምትመጪው ብለውኛል። ቅርብም ስለሆንኩ እኔ በዚሁ ባገኘሁት በሆነ ነገር በሆንኩ ሰዓት ነው የምመጣው እኔ እዚሁ ቅርብ ስለሆንኩ እና ክትትላቸው በእኔ በኩል ቆንጆ ነው። ጤና ጣቢያ በጣም ጥሩ ጠቃሚ ነው ብዬ ነው የማስበው። ምክንያቱም ብዙ ክትትል ይኖራል። አሁን ደም መብዛት አለ፣ ብዙ በሽታዎች ያለባቸው አሉ። አሁን እነሱን ማድረግ ያለ መከታተል ያለባቸው የት ነው? ጤና ጣቢያ ነው። ቅርብ ቦታ በሆኑ ሆነው መከታተል ያለባቸው በጤና ጣቢያ ነው እኔ ብዬ የማስበው በራሴ። ምክንያቱም አሁን ቤት ቢባል ብዙም ማያውቅ አለ። እትብት እንዴት ነው የሚቆረጠው ሲሉም ሰምቻለሁ አንድ ጊዜ ጎረቤት፣ እና እነሱ አሁን ማድረግ ያለባቸው ጤና ጣቢያ መጥተው መከታተል፣ ሩቅ እንኳን ቢሆኑ ቅርብ ቦታ ዘመድ ካለ ዘመድ ቤት ሆኖ መከታተል ነው መገባት ያለባቸው ያልኩት እኔ። እዚህ ነው የወለድኩት እኔ እና ጥሩ ነው ክትትላቸው፣ በጣም ደስ ይላሉ።